ጤና ይስጥልን። ሰላምታችን ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ የደረሳችሁ 2 ሰዓት ሆኗል። ኢቲቪ 57ም እንደቀጠለ ነው። አበይት ነጥቦቹን እነሆ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ሰላም ለማምጣት ቁልፉ መሳሪያ አንድነት መሆኑን ተናገሩ። የ10ኛና የ12ኛ ክፍል ማጠቃለያ ፈተና ቅድመ ዝግጅት መጠናቀቁን ትምህርት ሚኒስቴር አስታወቀ። የተባበሩት መንግስታት ድርጅት በዲሞክራሲያዊት ሪፐብሊክ ኮንጎ እየተስፋፋ የመጣውን የኢቦላ በሽታ ለመከላከል ወደ ሀገሪቱ አቀና። ከውጭ የመረጥነው ጉዳያችን ይሆናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ቆይታቸው እየተካሄደ ካለው የማሸማገል ጥረት ጎን ለጎን ከሱዳን ነጻነትና ለውጥ ኃይሎች አባላት ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በቀጠናው ሰላምን ለማምጣት ያላትን ቁርጠኝነት ገልጸው በሱዳን ሰላም ለማምጣት ቁልፉ መሳሪያ አንድነት መሆኑን አስምረውበታል። የብሔራዊ ምርጫ ቦርድ እጩ አባላት መልማይ ኮሚቴ 8 እጩ አባላትን ይፋ አደረገ። በዚህ መሰረት ኮሚቴው መጋቢ ዘሪሁን ደጉ መንግስቴ፣ አቶ መላኩ ስብሐት በዳኔ፣ አቶ ውብሸት አየለ ጌጤ፣ አቶ ብርሃነ ሞገስ ፍቅር፣ አቶ ደሞዜ ማሞ፣ ወይዘሮ ብዙ ወርቅ ከተተም፣ ዶክተር ጌታሁን ካሳም፣ አቶ አበራ ደገፉ ነገውንና አንድ ተጠባባቂ በእጩነት መርጧል። የመልማይ ኮሚቴው ሰብሳቢ ዶክተር መሸሻ ሸዋረጋ እንደተናገሩት ታዲያ በስልክ፣ በፋክስና በኢሜይል በአጠቃላይ ከቀረቡት 200 የሚሆኑ ተጠቋሚዎች ውስጥ ለመምረጥ በሶስት የማጣሪያ ምዕራፍ እንዲያልፉ ሲደረግ እጩዎቹ በሕግ፣ በፖለቲካል ሳይንስ፣ የህብረተሰቡ አስተዳደር፣ የኢንፎርሜሽን ቴክኖሎጂና ከምርጫ ጋር ተያያዥ በሆኑ መስኮች ስለመማራቸው በመጀመሪያ የማጣሪያ ምዕራፍ የታየ ስለመሆኑ አብራርተዋል።
በዘርፈ ብዙ መድረኮችና ተቋማት ስለማገልገላቸው እንዲሁም በተነጻጻሪነት በገለልተኛ በሆኑ ተቋማት ውስጥ ስለመስራታቸው፣ በተቻለ አቅም የብሔር የጾታ ስብጥርን ከግምት ውስጥ በማስገባት ከ20 እጩዎች ውስጥ 10 ለሶስተኛ የማጣሪያ ምዕራፍ እንዲሻገሩ ተደርጓል። በሶስተኛውና ከኮሚቴው አንጻር የመጨረሻ ምዕራፍ ተብሎ በሚወሰደው ውስጥ የመልካም ስነ ምግባርና ስብዕና ያላቸው መሆኑን፣ ኃላፊነት የመሸከም ብቃታቸው፣ ሀሳብን የመግለጽ ችሎታቸው፣ ለምርጫ ቦርድ ተቋማዊ ለውጥ ለማምጣት ያላቸው ራዕይ እና ተነሳሽነት፣ ሀገራዊ ምልከታቸው እንዲሁም የቡድን ስራ ልምዳቸውን መሰረት በማድረግ ላለው አራት ክፍት ቦታ ለእያንዳንዱ ሁለት ሁለት በጠቅላላው 8 እጩዎች ከአንድ ተጠባባቂ ጋራ ለክቡር ጠቅላይ ሚኒስትር በአዋጁ መሰረት አቅርበናል።
ሪፖርተራችን ይመራደም እንደዘገበው ታዲያ የብሔራዊ ምርጫ ቦርድ እጩ አባላትን መልማይ ኮሚቴው አሁን 8 አባላትን መርጦ ለጠቅላይ ሚኒስትሩ የሚልክ ቢሆንም ለቦታው የሚፈለገው አራት በመሆኑ በቀጣይ በጠቅላይ ሚኒስትሩ እርምጃና ውሳኔ የሚለይ ስለመሆኑም ተገልጿል።
እነዚህን እጩዎች ከለየም በኋላ ብቃት አላቸው፣ እዛ ላይ የተቀመጠውን መስፈርት የሚያሟሉትን ለክቡር ጠቅላይ ሚኒስትራችን ማቅረብ ነው። ይህንን ለሕዝብ ይፋ አሁን አድርገናል። ቀጥሎ ለሳቸው ይሄ ወደ ጽሕፈት ቤታቸው እንዲሄድ ይደረጋል። ከዛ በኋላ እሳቸው በአዋጁ ላይ እንደተቀመጠው ከፖለቲካ ድርጅቶች ጋር በቀረቡት እጩዎች ዙሪያ ውይይት ይደረጋል። አንድ ሊሳት የማይገባው ነጥብ አሁን ከቀረቡት ሰዎች ውስጥ ከነዚህ 8 ሰዎች ውስጥ ለዚህ ቦታ የሚወሰዱት አራት ናቸው። ስለዚህ አሁንም ከፍተኛ ጥንቃቄ የሚያስፈልገው አሁን ያቀረብናቸው አሁን በኮሚቴው በኩል የተለዩት 8ቱ ሰዎች በቀጥታ ሁሉም ይሾማሉ ማለት አይደለም። እንግዲህ ምክክር አድርገው ከነሱ ውስጥ አራቱ ለፓርላማ ቀርበው የሚሾሙ ይሆናል ማለት ነው።
የ10ኛና 12ኛ ክፍል ማጠቃለያ ፈተና ቅድመ ዝግጅት መጠናቀቁን ትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከሰኔ 3 ቀን 2011 ዓ.ም ጀምሮ ለሚሰጠው ፈተና ህብረተሰቡ የተለያዩ አገልግሎቶችን ቅድሚያ ለተፈታኞች በመስጠት እንዲተባበር ጥሪውን አስተላልፏል። ዋለልኝ ታምር።
ከሰኔ 3 ቀን 2011 ጀምሮ ለሚሰጠው የዘንድሮው የ10ኛና የ12ኛ ክፍል ማጠቃለያ ፈተናዎች ከህዳር ወር ጀምሮ የቅድመ ዝግጅት ስራዎች ሲሰሩ መቆየቱን የአገር አቀፍ የትምህርት ምዘናና የፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርአያ ገብረ እግዚአብሔር ገልጸዋል። ተፈታኞችን በኦንላይን የመመዝገብ፣ ፈተናዎችን በተለያዩ ቋንቋዎች ጭምር የማሳተም፣ የፈተና ባለሙያዎችን የማዘጋጀት፣ እስከ ትምህርት ቤት ድረስ በፈተናው ዙሪያ ምክክር የማድረግ፣ የመፈተኛ ካርድ የመስጠትና orientation የመስጠት ስራዎች መከናወናቸውን ዋና ዳይሬክተሩ ገልጸዋል። ከቀጣዩ ሰኞ ጀምሮም ከ1,277,000 በላይ የ10ኛና ከ322,300 በላይ የ12ኛ ክፍል ተማሪዎች ፈተናውን ለመውሰድ መዘጋጀታቸውን አቶ አርአያ ገልጸዋል።
መደበኛ ተማሪንም የግል ተማሪንም የማታ ተማሪንም በጨመረ መልኩ ኦንላይን ምዝገባ አካሂደናል። በዚህ መሰረት ተማሪዎቻችን ለፈተና ዝግጁ የሆኑትን በሶስቱ ማለት በመደበኛ፣ በማታና በግል ለይተናል። እነዚህን ተማሪዎች ይዘን እንግዲህ በሀገሪቷ በሙሉ በሙሉ የፈተና ጣቢያዎች አደራጅተናል። ለምሳሌ 10ኛ ክፍል 2866 የፈተና ጣቢያ ሲኖር ከ10ኛ በኋላ ደግሞ 1066 የፈተና ጣቢያ ይኖራል።
የትምህርት ሚኒስትር ዴኤታ ወይዘሮ ጽዮን ተክሉም እስካሁን በነበረው የፈተና ዝግጅት በህትመት ስራ፣ በትራንስፖርት፣ በደህንነትና በተለያዩ ስራዎች የተሳተፉ አካላትን አመስግነው በፈተናው ወቅትም ተፈታኞች ተረጋግተው እንዲፈተኑ ህብረተሰቡ እንዲተባበር ጥሪ አቅርበዋል።
ማህበረሰቡም በአጠቃላይ ተፈታኞቻችንን ባሉበት ቦታ እንዲያበረታታ፣ በተለይ ደግሞ አገልግሎት ሰጪ የሆኑ ትራንስፖርት፣ ምግብ፣ ሐኪም ቤት እንደዚህ ያሉት ቅድሚያ እንዲሰጧቸው፣ የክልል ፕሬዚደንቶችና ኃላፊዎች፣ የፌዴራል መንግስት የሚኒስቴር መስሪያ ቤቶች ኃላፊዎች እና በየቦታው ያሉ የማህበረሰብ መሪዎች ባሉበት ቦታ ሆነው ተማሪዎቻችንን እንዲያበረታቱልን፣ እንዲያረጋጉልን እንፈልጋለን።
በዘንድሮው የ10ኛና የ12ኛ ክፍል ተፈታኞች ከፈተናው በኋላ በክረምት የበጎ ፈቃድ አገልግሎቶች እንዲሳተፉ እየተሰራ መሆኑን ሚኒስትር ዴኤታዋ ወይዘሮ ጽዮን ገልጸዋል።
በመስሪያ ቤታችን በኩል ከክልሎች ባለን መረጃ 300 ሺህ የሚያክሉ ተማሪዎች ትምህርት ያቋረጡ ግን የክረምት ትምህርት ብንሰጣቸው አመት ሳያቃጥሉ ትምህርታቸውን መቀጠል የሚችሉ አሉ። ለነሱ የማካካሻ ትምህርት ለክረምት ስላዘጋጀን፣ ለእኛ ደግሞ እዚህ ያሉት ተማሪዎች በሙሉ ከአንደኛ ክፍል እስከ 12ኛ ክፍል ያሉ ልጆች እዛ ትምህርታቸውን ያቋረጡት ልጆች የእነሱ ወንድምና እህት ስለሆኑ የያገባኛል ስሜት እንዲሰማቸው የተማሩበት ማጣቀሻ ትምህርት ሊሆን ይችላል፣ የመርጃ መጽሐፍት ሊሆኑ ይችላሉ፣ ደብተሮች፣ አልባሳት፣ ዩኒፎርሞች ሊሆኑ ይችላሉ። እነዚህን ያሰባስባሉ።
ሚኒስትር ዴኤታዋ በተለያየ ምክንያት በፈተና ወቅት ተገኝተው ያልተፈተኑ ተማሪዎች ከገጠሙም ቅድመ ሁኔታዎችን አሟልተው ከተገኙ ለመፈተን እንደሚቻል ነው የገለጹት።
የምስራቅ እዝ መከላከያ ከህብረተሰቡ ጋር በቅንጅት በመስራት በቀጠናው የተገኘውን ሰላም ዘላቂ እንዲሆን እንደሚሰራ ገለጸ። በሐረር ከተማ በእዙ ከፍተኛ አመራሮች የውይይት መድረክ ተካሂዷል። አለም ይልፉ ዝርዝሩን ይዛለች።
በኦሮሚያ ክልል ስር የሚገኙትን የሀረርጌ ዞኖች፣ ሶማሌ ክልል፣ አፋር ክልል፣ ሀረሪና የድሬዳዋ መስተዳድርን በስሩ የያዘው የምስራቅ እዝ መከላከያ በቀጠናው ዘላቂ ሰላምን ለማስፈን እየሰራ ይገኛል። የሚገጥሙንን ፈተናዎች በጽናት በማለፍ ውስጣዊ አንድነታችንን ጠብቀን ለሕዝባችንና ለሀገራችን አለኝታ ሆነን እንቀጥላለን የሚል መሪ ሀሳብን ይዞ በሀረር ከተማ የጀመረው የውይይት መድረክም መቋጫውን አግኝቷል። ውይይቱ ባለፉት የስራ ጊዜያት የታዩ መልካም ተሞክሮችን ለማስቀጠል፣ የገጠሙ ችግሮችን ደግሞ በመለየት የመፍትሄ ሀሳብ ለማስቀመጥ ዓላማን ያደረገ ነው። በውይይት መድረኩ የሕግ የበላይነትን ማስከበር፣ የአቅም ግንባታዎችን ማጠናከርና ሌሎችም ሀሳቦች የቀረቡበት ቢሆንም በቀጠናው ዘላቂ ሰላምን ማስፈን የሚለው ግን ትልቅ ትኩረት የተሰጠው ጉዳይ ነው።
ጠቅላላ የእዛችን ቁመና አሁን ያለውን መሻሻል፣ አሁን ያለውን ጥሩ ነገር፣ አሁን ያለውን መረጋጋት፣ አሁን ያለውን ጥሩ ውስጣዊ አንድነት ወደ ላቀ ደረጃ የምናሸጋግርበት ቀጣይ 2012 አስተማማኝ በዋና የ professional ስራችን አትኩረን የምንሰራበት ይሆናል ብለን ነው የምናስበው።
የውይይቱ ተሳታፊ የሆኑት የምስራቅ እዝ መከላከያ አባላት ባለፉት ጊዜያት የነበረውን የስራ አፈጻጸም መገምገሙን ተከትሎ ከህብረተሰቡ ጋር በመሆን የተገኘውን ሰላም ለማስቀጠል ብሎም በቀጣይ የሚሰጡ ሀገራዊ ግዳጆችን ከዳር ለማድረስ መሰረት ይጥላል ብለዋል።
የተሻለ ስራዎች እየሰራ እንደነበረና ቀጣይም ዳር እስኪደርስ የበኩላችን አስተዋጽኦ ማድረግ እንዳለብንና መድረኩም የበለጠ መነሳሳት የፈጠረልንና የበለጠ ደግሞ አቅማችን በማቀብ ለተሻለ ስሜት ተነሳሽነት የፈጠረ መድረክ እንደነበረ ነው ማስቀመጥ የምችለው።
ህዝቡን በመሰብሰብ በማረጋጋት በኩል የምስራቅ እዝ የሰራዊት ከፍተኛ አመራሮችም ይሁን እስከታች ያለው ከፍተኛ ስራ ሲሰራ ቆይቷል። ይህንን አጠናክረን ለመቀጠል ወደፊት ከፍተኛ ስራ እንደሚጠበቅብን ያው በውይይቱ የተነሳ ነገር አለ።
በውይይቱ የተነሱ መልካም ተሞክሮችን እንደ ግብዓት በመጠቀም ከህብረተሰቡ ጋር በመስራት አንዳንድ አካባቢዎች የሚስተዋሉትን ግጭቶች ለመፍታትና እልባት መስጠት ቀጣይ የትኩረት አቅጣጫ እንደሆነም ተጠቁሟል።
ያለውን ጥንካሬ የበለጠ የምናስቀጥልበትን እድል ለማስመር ለውጡን መነሻ ያደረገ ውስጣዊ አንድነቱ ካልጠነከረ አሁንም ያለው ግዳጅ ጥንካሬው የማይቀጥልበት እድል ስለሚፈጠር ውስጣዊ አንድነታችንን በማጠናከር ግዳጃችንን መፈጸም እንደምንችል እዚህ በዛችን የተሰጠንን አቅጣጫዎች መነሻ አድርገን እኛም በሚገባ ያየንበት ሁኔታ ነው ያለው ማለት ነው።
ለቀጠናው ሰላም ከመከላከያ ሰራዊቱ ጎን የህብረተሰቡ ሚና ቀላል የሚባል እንዳልሆነና በቀጣይም ድጋፋቸውን አጠናክረው ሊቀጥሉ እንደሚገባ ተገልጿል።
የጥላቻ ንግግር አዋጅ ሚዲያዎችን ሊያፍን እንደሚችልና መንግስትን የሚተቹ አካላት ላይ ተጽዕኖ ሊያሳድር የሚችል ስጋት እንደፈጠረባቸው ጠቅላይ አቃቢ ሕግ በአዋጁ ዙሪያ ባደረገው ውይይት ላይ የተሳተፉ አካላት ተናገሩ። ጠቅላይ አቃቢ ሕግ በበኩሉ አዋጁ ዜጎችን ለማፈን ሳይሆን ዜጎችን ለመጠበቅ ታስቦ የተዘጋጀ ነው ይላል። ተመስገን ሽፈራው ዝርዝሩን ይዟል።
የፌዴራል ጠቅላይ አቃቤ ሕግ የጥላቻና የሐሰት ዘገባዎችን ለመከላከል በተለያዩ ሚዲያ አማራጮች ግጭትን ለመፍጠርና ጥላቻን ለመዝራት የሚሰሩ አካላትን ተጠያቂ ለማድረግ ታስቦ እየተሰራ ባለው የጥላቻ ንግግር ረቂቅ አዋጅ ላይ የተፎካካሪ የፖለቲካ ፓርቲ ተወካዮችን፣ አክቲቪስቶችንና ጉዳዩ ይመለከተናል ያሉ አካላትን ያሳተፈ ውይይት አካሂዷል። አዋጁ እንደ መነሻ የጥላቻ ንግግር እያደረሰ ያለውን ጉዳትና የሐሰት ዘገባ ያስከተለውን ተጽዕኖ ታሳቢ አድርጎም በግለሰብ ወይንም በማህበረሰብ ብሔርን፣ ሃይማኖትን፣ ጾታን ወይንም የአካል ጉዳትን ተገን አድርጎ የሚደርሱ የጥላቻ ንግግሮችን፣ የሐሰት ዘገባዎችን፣ ግጭት ቀስቃሽ የሆኑ ነገሮችን ለመቆጣጠር ታስቦ የወጣ ነው ተብሏል። የውይይቱ ተሳታፊዎችም በአዋጁ አስፈላጊነት ላይ የተቃረኑ ሀሳቦችን አንስተዋል።
አዋጁ መዘጋጀቱ አስፈላጊና ወቅታዊ ነው።
በእኛ አመለካከት ምናልባት ሳንሶርሺፕን የመተካት አይነት ባህሪ ይኖረው ይሁን የሚል ጥርጣሬም አሳድሮብናል።
የረቂቅ አዋጁ መዘጋጀት ጥላቻንና የሐሰት ዘገባዎችን ለመከላከል ይረዳል የሚሉት የፌዴራል ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ የሆኑት ዶክተር ጌዲዮን ጢሞቴዎስ አዋጁ ካልተተገበረ በጥላቻ ንግግርና በሐሰት ዘገባዎች ምክንያት የሚደርሱ ችግሮችን በሕግ አግባብ መዳኘት ያስቸግራል ይላሉ።
ሰዎች ለጥቃት የሚያጋልጥ፣ ለመድሎ፣ ለጥላቻ የሚያጋልጥ፣ ለዛ የሚያነሳሳ አይነት ንግግር ባረግ የስም ማጥፋት ድንጋጌ ውስጥ አይወድቅም። የወንጀል ሕግ ደግሞ ይመሳሰላል፣ ይቀራረባል ተብሎ አይተረጎምም። የወንጀል ሕግ squarely እዛ ድንጋጌ ውስጥ ካልገባ፣ squarely እዛ ውስጥ fit ካላደረገ አይ ቅርብ ነው ብሎ ለጥጦ apply ማድረግ አይቻልም።
ከውይይቱ ተሳታፊዎች መካከል የአዋጁ መዘጋጀት ሚዲያዎችን ለማፈንና መንግስትን ከትችት ለመታደግ የታሰበ ነው የሚል ሀሳብ ተሰንዝሯል። ለዚህ ጥያቄ መልስ የሰጡት ዶክተር ጌዲዮን የበለጠ ለአፈና አጋላጭ የሆነውን የወንጀለኛ መቅጫ አንቀጽ 486ን ይሽራል የተባለለትን ይህን አዋጅ ለመንግስት ሳይሆን ለሕዝብ ያደላ ነው ብለውታል።
የመንግስት ፍላጎት ተቺዎቹን ወይም ተቃዋሚዎቹን መክሰስና ማሰር ከሆነ ምንም አዲስ ሕግ ማውጣት አያስፈልግም። ይህንንም አንቀጽ መሻር አያስፈልግም። በዚህ አንቀጽ በጣም ብዙ ሰው ችግር ውስጥ ሊገባ ይችላል። ይህንን ሽሮ ጠበብ ያለ መንግስትን ሳይሆን ህዝብን የሚጠብቅ የሐሰት መረጃ ስርጭትን የሚከላከል አንቀጽ ነው እየገባ ያለው።
ከሕጉ አፈጻጸም አንጻር ክፍተቶች ሊኖሩ እንደሚችሉና ይህም አዋጁን ፍትሐዊነት ሊያሳጣው እንደሚችል ተሳታፊዎች ስጋታቸውን ተናግሯል።
እውነት ላይ ማንም ባለቤትነት የለውም። ማንም ሰው እውነትን ሙሉ በሙሉ መገንዘብ አይችልም። ማንም ሰው ሙሉ በሙሉ ውሸት ሊናገር አይችልም። ማን ነው ውሸት የተናገረው፣ ማን ነው ሐሰት የተናገረው ብለህ መፈረጅም መወንጀልም አትችልም።
ማንም የተናገረው 100% ውሸት ሊሆን አይችልም ብሎ ነገር የለም። ውሸት አለ፣ እውነት አለ። ውሸት እውነት የማይባሉ ጉዳዮች አሉ። የአስተያየት ጉዳይ አለ። እሱን ይሄ ህግ አይመለከትም።
በረቂቅ አዋጁ ላይ ውይይትና ማስተካከያ ሲደረግ ለሶስተኛ ጊዜ እንደሆነ ያወሱት ዶክተር ጌዲዮን በውይይት በሚገኙ ግብዓቶች አዋጁን በማበልጸግ ወደሚቀጥለው እርከን ለማሳደግ ይሰራል ብለዋል።
በኦሮሚያ ክልል በተለያዩ አካባቢዎች የአተት የወባና ኩፍኝ በሽታ እንደተቀሰቀሰ የክልሉ ጤና ቢሮ አስታወቀ። ቢሮው በሰጠው መግለጫ ከግልና አካባቢ ንጽህና ጋር ተያይዞ የሚቀሰቀሰው የአተት በሽታ በምዕራብ ሐረርጌ ዞን 154 ሰዎች ላይ ተከስቷል። የቢሮ ኃላፊ ዶክተር ደጀኔ ዳጉማ እንዳሉት በክልሉ ሁሉም ወረዳዎች በተደረገ ዳሰሳ የመጸዳጃ ቤት የሚጠቀመው ህብረተሰብ ከ50% አይበልጥም። ይህ ሁኔታም በክልሉ ለተከሰተው የአተት በሽታ እንደ አንድ ምክንያት ስለመሆኑ ተጠቅሷል።
አንድ ዞን ውስጥ ተገኝቷል። አራት ወረዳ ውስጥ እየታየ ነው ያለው። በተለይ ኦዳ ቡልቱም የሚባለው ቦታ ላይ 99 ሰዎች ታይተዋል። ቦታው ደግሞ በጣም ከፍተኛ ዝናብ አለ፣ በየማው ደግሞ ይደርቃል። ስለዚህ ይሄ በጣም ምቹ ሁኔታ ይፈጥራል ማለት ነው። ወደ ሌላ ቦታ እንዳይዛመት በተገቢው መጠንቀቅ አለብን። በተለይ ደግሞ አዲስ አበባ ውስጥ ከመከሰቱ የተነሳ አዲስ አበባ ዙሪያ ያሉት የኦሮሚያ ከተማዎች ለዚህ በጣም የተጋለጡ ናቸው። ከዚህ በፊትም ብዙ የተቸገርንበት ሁኔታ ስለሆነ ሁሉም ህብረተሰብ አመራሩም አጀንዳ አድርጎ ሊሰራበት እንደሚገባ ሚዲያዎቻችንም ደግሞ ይሄንን ለህብረተሰባችን እንድታደርሱልን በዚሁ ጥሪ ለማሳለፍ።
በበሽታው የተጠቁ ሰዎች ታዲያ ሙሉ በሙሉ በቂ ሕክምና እንዳገኙም ተገልጿል። በሌላ በኩል ባለፉት ዓመታት በከፍተኛ ደረጃ መቀነስ ያሳየው የወባ በሽታ ዳግም እንደተቀሰቀሰ ኃላፊው ተናግረዋል። የወባ በሽታን ለመከላከል የኬሚካል ርጭትና አጎበር ስርጭትም ስለመጀመሩ አብራርተዋል።
ህብረተሰባችን በተለያዩ ሙያዎች ላይ በተለይ ደግሞ ከውሃ ጋር ንክኪ ያለበት ቦታ ላይ የሚሰራበት ቦታ ላይ እየታየ ነው ያለው። ስለዚህ አንዳንድ ዞኖች ላይ በተለይ ትንሽ በተለየ መንገድ እየታየ ስለሆነ ዝናብ የሚበዛበት ቦታ ላይ እየታየ ስለሆነ በጣም ጠበቅ አድርገን መከታተል አለብን። በተለይ ምስራቅ ሸዋ ላይ፣ ኢሉባቦር ላይ፣ አርሲ ላይ፣ ቡኖ በደሌ ላይ በስፋት እየታየ ነው ያለው። ለወረርሽኝ ደረጃ የሚያበቃ ቁጥር ሳይሆን ግን ቁጥሩ የመጨመር ሁኔታ አለ። ይህንን በደንብ ካልያዝነው ወደ ወረርሽኝ የመግባት እድሉ ስላለ በስፋት ስራዎች ተጀምሯል።
የክረምት የዝናብ ወራትን ተከትሎ የሚከሰቱ በሽታዎችን ለመከላከል ከቅኝት እስከ ግብዓት ማቅረብ ክልሉ እየሰራ ቢሆንም በክትባት አገልግሎት ጥራት መጓደልና በሌሎችም ምክንያቶች የኩፍኝ በሽታ በስፋት እንደተከሰተ እንዲሁ ዶክተር ደጀኔ ዳጉማ አብራርተዋል።
አንዳንድ ቦታዎች ላይ ይህ በሽታ እየጨመረ ነው ያለው። በተለይ ባሌ ዞን፣ ሮቤ ከተማ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ፣ አርሲ፣ ምዕራብ ሸዋና ሰሜን ሸዋ ላይ ቁጥሩ ሰፋ ያለ ታማሚ እየታየ ነው ያለው። በዚህ ሰዓት ላይ ከነዚህ ዞኖች የመጣ ሪፖርት የሚያሳየው 4200 ሰዎች በኩፍኝ እንደተያዙ ነው። በብዛት ከ15 ዓመት በታች ያሉ ናቸው በዚህ በሽታ የተያዙት። እንግዲህ መንስኤውም ለምንድን ነው ብለን ስንመረምር አንደኛ የክትባት አገልግሎታችን አሁንም ከጥራት ጋር ተያይዞ ክፍተት እንዳለበት አይተናል። በተለይ ደግሞ የ cold chain system ኡ ወይም ደግሞ የማቀዝቀዣ ሰንሰለቱ እስከ ጤና ኬላ ድረስ በተገቢው መንገድ አለመያዙ አንዱ መንስኤ ሊሆን ይችላል። ከዚያም በላይ ደግሞ አንዳንድ በተለይ ደግሞ ወረድ ብለን ስናይ በጣም ራቅ ያሉ ቦታዎች ላይ ወንዝ፣ የተለያዩ አዳጋች የሚሆኑ ቦታዎች ላይ ጤና ኤክስቴንሽኖች ገብቶ ማከም የሚከብዳቸው ቦታዎች ላይ ይህ በሽታ እየታየ ነው ያለው።
በቡራዩ ከተማ ለወንጀል ድርጊት ሊውል የነበረ ህገወጥ የጦር መሳሪያ ተያዘ። መሳሪያው የተያዘው በጸጥታ ኃይሉና በማህበረሰቡ የነቃ ተሳትፎ ሲሆን ለወንጀል ድርጊት ሊውል እንደነበርም ተገልጿል። 148 ሽጉጥ፣ 3844 የክላሽ ጥይትና 3 ክላሽንኮቭ መሳሪያዎች በቁጥጥር ስር ውሏል ተብሏል። ዘገባው የኦቢኤን ነው። በርበሬን በሚያጠቃ ባክቴሪያ ምክንያት ምርታቸው ላይ ጉዳት እየተከሰተ መሆኑን የሀላባ ዞን አርሶ አደሮች ተናግረዋል። ሪፖርተራችን ቶማስ ኃይሉ አነጋግሯቸዋል።
የደቡብ ክልል ሀላባ ዞን በርበሬ አምራች ከሆኑ የኢትዮጵያ አካባቢዎች ግንባር ቀደም ሲሆን አልፎ አልፎ እየተከሰተ በርበሬውን ከሚያጠቃው እንደ አካባቢው ሰዎች አጠራር ስር ነቀል የበርበሬ በሽታ በበርበሬ ምርት ላይ አሁንም ጉዳት ማስከተሉን ቀጥሏል።
በመሀል አንዳንድ አመት ደግሞ ስር ነቀል እንትን ይለዋል። ለዛም በእኛ በራሳችን እንትን ተሞክሮ ቦይ ምናምን እንቀዳለን፣ ውሃ ፍሳሽ አድርገን ባለሙያ ብንጠይቅ እንትን ለስር ነቀሉ ብዙ እንትን ብንልም መፍትሄ እስካሁን አልተገኘም።
ይህ በባክቴሪያ የሚከሰትን የበርበሬ በሽታ ለመከላከል ታዲያ ያልተሳኩ ባህላዊና ዘመናዊ ሙከራዎች ግን ሲደረጉ እንደነበር ተገልጿል።
ለዚህ በሽታ ደግሞ መጀመሪያ ላይ ችግኙ ሲዘራ የራሴን ተሞክሮ ያደረኩት አመድ ነው። አመድ ጋር ታሽቶ ፍሬው ሲዘራ ትንሽ በመደብ ላይ ያለማጥፋት እድል ይኖረዋል እና ከዛ ትንሽ ካደጋ በኋላ ስር ነቀል ደግሞ እዚህ መጥቶ ከመጣ ከተከልን በኋላ ደግሞ ለዚህ መፍትሄ ነው የሚባለው ነገር እስካሁን የተገኘ መፍትሄ የለም።
ከዚህ በፊት አፕሮን ስታር የሚባል አለ። አፕሮን ስታር እስከ 4 ኪሎ ግራም ለበርበሬ ዘር የሚበቃል። እሱ ይታሻል። ከዛ በኋላ ይዘራል። እሱም ተደርጎ ሊቆም አልቻለም። ከዛ በኋላ በሁለተኛው ዓመት ደግሞ እንደዚህ ተጠቀሙ ስንል እምቢ እንዳሉ ነው። ምክንያቱም ውጤት አልሰጠም።
የሀላባ ዞን የበልግና መኸር በርበሬ አብቃይ ወረዳዎች ቢኖሩትም ይህ በበርበሬው ላይ የሚከሰት ችግር ግን ለዜጎች በየጊዜው ከሚደርሰው አነስተኛ የምርት መጠን ባለፈ አሁን አሁን አርሶ አደሩን ፊቱን ወደ ሌላ ሰብል እንዲያዞርም ምክንያት እየሆነ መጥቷል።
ስር ነቀል ወይም ስር አበስብስ የሚባለውና ቅጠል የሚያደርቀው በባክቴሪያና በፈንገስ የሚመጡ በሽታዎች መድኃኒት የላቸውም። መድኃኒት ካለመገኘቱ የተነሳ ብዙ አርሶ አደሮች በተለይ ዝናብ በሚበዛበት ጊዜ ይሄንን ሰብል ብዙ እንክብካቤ የሚያደርጉበት፣ ምርቱን የሚጠብቁት፣ ለኑሯቸው መለወጥ ከፍተኛ አስተዋጽኦ የሚያደርግ ከመሆኑ አንጻር ማዳበሪያ ግብዓትም በጊዜው ነው። እርሻውንም ከ5 እስከ 6 ጊዜ ያርሳሉ። ነገር ግን ከዚህ በሽታ ጋር ተያይዞ አንድ ስለሚያጠፋው ወደ ሌላ ሰብል የመቀየርም አካሄድ አለ።
ታዲያ ይህ በተደጋጋሚ እየተከሰተ በበርበሬ ምርትና ምርታማነት ላይ አሉታዊ ተጽዕኖ የሚያሳድር በሽታ መፍትሄ የሚሆነው የምርምር ስራ አለመሰራቱ አጠያያቂም ሆኗል።
የምርምር አካሎች ችግር አለ። ተመራማሪዎች በበሽታ በዝርያ ማፍለቅ ላይ በሽታ ተቋቋሚ የሆኑ ሰብሎች ዝርያዎችን ከማስተዋወቅ አንጻር ድካም አለ። እኛም በየጊዜው ባገኘነው አጋጣሚ እንናገራለን። በርበሬ እንደ ቡና ለሀላባ አርሶ አደር በጣም ጠቃሚ ምርት ነው። ይሄን ሰብል ደግሞ ትኩረት የማነስ ከመንግስትም አንጻር።
ችግር ፈቺ ምርምር ተደርጎ ለበርበሬው ባክቴሪያ መፍትሄ እስኪገኝ ግን የአርሶ አደሩ ችግር የሀገር ችግር ሆኖ ይቀጥላል።
ዜናዎቻችን ቀጥለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር አቀፍ ደረጃ የተያዘውን የችግኝ ተከላ ፕሮግራም አስጀመረች። የችግኝ ተከላው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ጋር በጋራ በመሆን በእንጦጦ ቅዱስ ራጉኤል ቤተክርስቲያን ቅጥር ግቢና ዙሪያ ተካሂዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ሰበካ ጉባኤ ማደራጃና የአርሲ ሀገረ ስብከት ሊቀ ጳጳስ አባ ያሬድ እንዳሉት ቤተ ክርስቲያኗ ከ50 ሺህ በላይ ችግኞችን ለመትከልና ተንከባክቦ ለማሳደግ ተዘጋጅታለች።
ተክለው መጥፋት አይደለም፣ ከገጠሪቷ እስከ ከተማ፣ እስከ ከተማው እስከ ገጠሪቷ ድረስ ከጥንት ጀምሮ ዛሬ ዓለም የሚመሰክርላት ናት ቤተክርስቲያን። የትም አዲስ የተተከለች ቤተክርስቲያን ገና ህንፃው ከመሰራቱ አስቀድማ የምተክለው ቤተክርስቲያን አረንጓዴ ተክል ዛፎችን ነው። አጸድ ራሱ በፍትህ መንፈሳዊ፣ በኦሪቱ፣ በሐዲሱ፣ በመጻሕፍተ ሊቃውንት የታዘዘ ለሀገር የሚበጅ ለወገን የሚጠቅም በመሆኑ አጸደ ቤተክርስቲያን ዙሪያው እንደገና ከቤተክርስቲያን ውጭም በልማት መልክ የሚሆነውን ትተክላለች፣ ትጠብቃለች። በወጣቱን አደራጅታ በማህበር፣ በጽዋ ማህበር እያንዳንዱ በስሙ በስሙ ይመዘገባል።
ሪፖርተራችን ሩት ወርቁ እንደዘገበችው ታዲያ በሁሉም አብያተ ክርስቲያናትና የተራቆቱ ቦታዎች ላይ ችግኞችን ለመትከል እቅድ መያዙን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ አባ ሳሙኤል ገልጸዋል።
የችግኝ ጣቢያዎች አሉን። በሁሉም አብያተ ክርስቲያናት ላይ የመትከል ፕሮግራም አለን። ከቤተ ክርስቲያንም ባለፈ በተራቆቱ ቦታዎች ላይ ለመትከል እቅድ ይዘናል። በሀገር አቀፍ ደረጃ በሚሊዮኖች የሚቆጠሩ እጽዋት፣ የአገር በቀል ዛፎችና እንዲሁም ለመኖ የሚያገለግሉ፣ ለተለያየ ነገር የሚያገለግሉን በእቅድ የተያዘ ሰፊ ጥናት የተደረገበት፣ ለዚሁም ከ70 ሚሊዮን ብር በላይ ፕሮጀክት ተይዞ ሲሰራበት ቆይተዋል።
ወደ ውጭ ያለውን እንጂ ያው ለእናንተው ብለን ነው። በተለይ ጉለሌ እጽዋት ማዕከል አገር በቀል ችግኞች ብቻ ነው ችግኞችን አይደለም ያዘጋጀነው፣ አገር በቀል ችግኞች ስለሆነ በየስማችሁ ስለምናስቀምጠው ወደፊት ከእናንተ ቀጥታ ያለውን በሙሉ እንድትተክሉልን እየጠየቅን በዚሁ ላይ በጸሎታችሁ።
አንድ 2 ዓመት። አሁን በዘንድሮ ሰኔና ሐምሌ በሰፊው በአገር አቀፍ ደረጃ የመትከል ፕሮግራም አለን።
የካይዘን አመራር ፍልስፍና ትግበራ ባደረገባቸው የማምረቻ ኩባንያዎች የምርታማነትና የጥራት ውጤት ማግኘቱን አስታወቀ። ፍልስፍናው ተግባራዊ ተደርጎባቸው ውጤት ያገኙ ኩባንያዎች ተሞክሯቸውን ያጋሩበት መድረክ በቢሾፍቱ ተካሂዷል። በኢንስቲትዩቱ የካይዘን አማካሪዎች ፋብሪካዎች ላይ የተሰሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። የኢንስቲትዩቱ ምክትል ዋና ዲሬክተር አቶ ገብረ መስቀል ጫላም በቀጣይ እንደ ትራንስፖርትና ጤና ባሉ የአገልግሎት ዘርፎች ላይ የካይዘን ፍልስፍናን ተግባራዊ በማድረግ አገልግሎቱን ለማቀላጠፍ ይሰራል ብለዋል። ፍልስፍናው በራሱ ለውጥ አያመጣም ያሉት አቶ ገብረ መስቀል የስራ ባህልና አስተሳሰብ ላይ ለውጥ እንዲመጣም በትምህርት ስርዓት ውስጥ ከካሪክለም ቀረጻ ጀምሮ ሊሰራበት ይገባል ብለዋል። የካይዘን ፍልስፍናን በመጀመሪያ ደረጃ ተግባራዊ ያደረጉ የድሬዳዋ ሲሚንቶ ፋብሪካ፣ የአዳማ ጨርቃጨርቅ፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ቶሞካ ቡና ተሞክሯቸውን ከተለያዩ ክልሎች ለመጡ ተቋማት ከሚያጋሩ ድርጅቶች መካከል ናቸው። ሪፖርተራችን መቅደስ ጥላሁን ነው የዘገበችው። ይህ ኢቲቪ 57 ነው። የውጭ ዜና። የተባበሩት መንግስታት ድርጅት በዲሞክራሲ